አጋር።
አድማጮቻችን፣ ብስራት ስፖርትን በያላችሁበት በብስራት ኤፍኤም 101.1 እያደመጣችሁ ስለሆነ ከልብ እናመሰግናለን። ትላንትና እና ከባለፈው ማክሰኞ ጀምሮ የስፔን ኮፓ ዴል ሬይ ጨዋታዎች ሲካሄዱ ነበሩ። ትልልቁ ክለቦች እንግዲህ ከሩብ ፍጻሜ ቀርቷል ወደ ግማሽ ፍጻሜ ሳይደርሱ በተለይ ትልልቅ ክለቦች አሁን ማክሰኞ ዕለት ግራናዳ ቫሌንሲያን 2-1 አሸንፎታል። እንዲሁም ሚራንደስ ቪያሪያልን 4-2 አሸንፎ ከውድድሩ ውጪ ሲሆኑ ቫሌንሲያና ቪያሪያል ትላንትና ምሽት ደግሞ 3 ሰዓትና 5 ሰዓት ላይ የተደረጉት ጨዋታዎች ላይ እነሱ ዋንጫ ይበላሉ ተብሎ ለኮፓ ዴል ሬይ ሲጠበቁ ትላንትና ከውድድሩ ውጪ ወጥተዋል። ሪያል ማድሪድ በሪያል ሶሲዳድ በሳንቲያጎ በርናቢዮ 4-3 ተሸንፏል። ይሄ በጣም አስገራሚ ውጤት ነው። አትሌቲክ ቢልባኦ ደግሞ ባርሴሎናን 1-0 አሸንፎ እንዲሁ ከውድድሩ አሰናብቶታል። የሪያል ሶሲዳድና የአትሌቲክ ቢልባኦ ግን ማሸነፍ ደስታቸው እንዴት እንደገለጹ በጣም አስገራሚ ነበርና ወደ እንግዲህ ግማሽ ፍጻሜ አልፈዋል።
ለነሱ እኮ የፍጻሜ ያህል ነበር ለተጋጣሚዎቹ።
ሁለቱም
እነዚህን ክለቦች ማሸነፍ ማለት ፍጻሜ መድረስ ማለት ነው። ዋንጫ ባይኖረውም ፍጻሜውን ማሸነፍ ነው ብለው ነው የሚያስቡት። ለምን ብትለኝ ባርሰሎና እንግዲህ 6 ተከታታይ ቻምፒየንስ የኮፓ ዴል ሬ ፍጻሜ ተሳትፏል ባለፉት 6 ዓመት አይደል? አሁን ነው ከመንገድ ያስቀረው የትላንትናው ጨዋታና አትሌቲክ ቢልባዎች ይሄንንም ታሳቢ ያደርጋሉ። ባርሰሎና በዚህም በጥሎ ማለፉም ኃያል ነው፣ የዘመኑ ኃያል ስለሆነ እናልፋለን ብለው አይጠብቁም። ታዲያ ቢጨፍሩ ይነሳቸው እንዴ?
አይገርም። አስገራሚ ነበር ውጤቶቹ። በተለይ በሳንቲያጎ በርናቤው 4 ጎል ይቆጠራል ማለት አሁን ሪያል ማድሪድ ከነበረበት አሁን መነቃቃትና ዚዙ አሁን ጥሩ ማሸነፍ ስነ ልቦና ውስጥ ባለበት ሁኔታ በዚህ 4 ጎል በሜዳቸው መግባቱ በጣም ያስደነግጣልና 4-3 ገብተው የሚገርም አንድ በቫር የተሻረባቸው ጎል ነበር፣ ያው ከጨዋታ ውጪ በሚል ማለት ነው። እሱ ቢገባ ያው 4 እኩል ይሆን ነበር። ግን ከዛ በኋላ 4 ከገባባቸው በኋላ ለማግባት የሚያደርጉት እንቅስቃሴ አስገራሚ ነበር። ግን እነሱ ደግሞ ያስቆጠሩባቸው ኳሶች በተለይ የአየር ላይ የቆሙ ኳሶች ነበሩና አስገራሚ ነበረ የሪያል ሶሲዳድ አሸናፊነት። ለማንኛውም ወደ ቀዳሚ ጉዳያችን
ለማንኛውም ካልክ ለማንኛውም ባርሰሎናም ሪያል ማድሪድም ከዘንድሮ የስፔን ጥሎ ማለፍ ዋንጫ ወጥተዋል፣
ውጭ ሆነዋል። አይታ ከዚህ በኋላ ላሊጋው ላይ ነው ብቻ በቃ ሁለቱም ትኩረት የሚያደርጉትና ፉክክሩ እዛ ላይ ጠንከር ያለ ይመስላል ማለት ነው። ወደ ቀዳሚ ጉዳያችን እንለፍ። የተጫዋቾች የተሰሚነት ደረጃ እግር ኳሱ ላይ እየፈጠረ ያለው አደጋ በጣም በብዙ አገራቶች እየተመለከትን ነው፣ በተለይ በአውሮፓ። በቀጣይ ደግሞ እግር ኳሱ ላይ ጥሩ ያልሆነ አሉታዊ ተጽዕኖ የሚያሳድር ይመስለኛል የተጫዋቾች የተሰሚነት ደረጃ በዚህ ሁኔታ ከቀጠለ ክለቦች ላይም ራሱን የቻለ አንድ ጥላሸት መቀባቱ አይቀርም ማለት።
በጣም እንጂ። አሁን ተጫዋች ለክለብ ገቢ የሚያስገኘው ተሽጦ ተጫዋቹ ነው። ለክለቡ ደጋፊ የሚያስገኘው አሰልጣኙ አይደለም፣ በአብዛኛው ተጫዋቹ ነው። የአሰልጣኝ ጥረት እንዳለ ሆኖ ግን የተጫዋች ጥረት ይበልጣል ለክለብ ውጤታማነት። የክለብ ውጤታማነት ደግሞ ከክለብ ህልውና ጋርም ይያያዛል። በተለይ ትልልቆቹ ክለቦች እስከ ውጤት እስካመጡ ድረስ እስካሸነፉ ድረስ ነው ተፎካካሪነታቸው የሚቀጥለውና በዛ ከፍ ባለው ደረጃ ላይ መቆየት የሚችሉት በዛ ነው። ስለዚህ የትልልቅ ተጫዋቾች የጠቃሚ ተጫዋቾች ስልጣን ተወደደም ተጠላም ከአሰልጣኞች ስልጣን እንዲያድግ የሚያስገድድ ሁኔታ አለ ማለት ነው። በተለይ በዚህ እግር ኳስ ትልቅ ኢንዱስትሪ በሆነበት ዘመን ኪሊያን ምባፔን መያዝ ይሻላል ወይስ ቶማስ ቱሄልን ማቆየት? ምባፔ ነው ወይስ ቱሄል ነው ለፓሪስ ሰን ዠርመን ከፍተኛ ገቢ ሊያስገኝ የሚችለው
ይህ ጥያቄ ከዚህ በፊትም ተጠይቆ ካስታወስ ጆዜ ሞሪኖ ይሻላል ወይስ ፖል ፖግባ ተብሎ
በሽያጭ? በቃ ልክ እንደዚህ አይነት እንዲህ አይነት አሁን ይሄንን እየጠየቅን ከዚህ በኋላ እንቀጥላለን ዘላለም በተለያዩ ክለቦች ውስጥ ከተለያዩ ተጫዋቾችና አሰልጣኞች ጋር ተመሳሳይ ነገር በተፈጠረ ቁጥር የሚነሳ እና ተጫዋቾቹም ያንን ያውቁታል። ስለሚያውቁት እኮ ነው እንደዚህ የሚሆኑት። ተጫዋቾች አሰልጣኞችን ስለሚንቁ ነው የአሰልጣኞች በጣም charismatic አሰልጣኞች ያስፈልጋሉ ለትልልቅ ክለቦች የሚባሉ። ትልልቅ ተጫዋቾችን ሰብስበህ እንደው አፍንጫቸውን ሳይነፉ ኃላፊነታቸውን ብቻ እየተወጡ ቡድኑን ውጤታማ እንዲያደርጉ ማድረግ በራሱ ቀላል ስራ አይደለም። ተጫዋች ስለገዛህ ብቻ አይደለም፣ ትልቅ ተጫዋች ስለያዝክ ብቻ አይደለም ውጤት የምታመጣው። አያያዙን ማወቅ አለበት አሰልጣኝ። አለዚያ ይሄ ችግር ይሄ ጥያቄ ይነሳል። ሰሞኑን ምን ሆነ መሰለ፣ በፓሪስ ሳን ዠርመን በዚህ በያዝነው የፈረንጆቹ ወር ነው መጀመሪያ ገና የመጀመሪያው ቀን November 1 ፔዤ በዲዦን no ማን ነው ከዲዦን አይደለም ይቅርታ አድማጮች፣ በፓርክ ደ ፕሪንስ ከሞምፔሌ ጋር ተጫውቶ በ5-0 አሸነፈ። ቆይ ይሄ November ኡን ተውት። 5-0 አሸነፈና በዛ ጨዋታ ላይ 69ኛው ደቂቃ ላይ የፓሪስ ሳን ጀርመን አሰልጣኝ ምባፔን ይበቃሃል ብለው ቀይረው አስወጡት። ምባፔን ያስወጡት ለምንድን ነው? ኤዲንሰን ካቫኒ የመጫወቻ እድል እንዲያገኝ ነው። አሁን ተጠባባቂ የሆነ ስለሆነ የጨዋታ እድል እንዲያገኝ ካቫኒ ሞምፔሌን ፔዤ እንደሚያሸንፍ ግልጽ ነው። ምንም ጨዋታው አልከበዳቸውም። በዚህ ላይ ደግሞ በጣም ረጅም ጊዜ ሆኗቸዋል። እንግዲህ በሁሉም ውድድሮች 20 ጨዋታዎች ላይ እንኳን ያለፉትን 20 ጨዋታዎችን ብናይ ፓሪስ ሰን ጀርመን አንድም ጊዜ አልተሸነፈም። በሁሉም ውድድሮች በፈረንሳይ ሊግ፣ በፈረንሳይ ጥሎ ማለፍ ዋንጫዎች እና በአውሮፓ ካየን ባለፉት 20 ጨዋታዎች በአንዱም አልተሸነፈም። ካለፉት 20 ጨዋታዎች ሁለቱን ነው አቻ የወጣው። ከዛ ውጪ ሽንፈት የሚባል ነገር የለም። ሪያል ማድሪድ ከፓሪስ ሰን ጀርመን 2-2 ተለያዩ። ፓሪስ ሰን ጀርመን ከሞናኮ ጋር በፈረንሳይ ሊግ 3-3 ወጡ። በአጠቃላይ ካየሁ ደግሞ ባለፉት 27 ጨዋታዎች ፔዤ የተሸነፈው አንድ ጊዜ ብቻ በሁሉም ውድድሮች ማለት ነው። እና ከሞምፔሌ ጋር ጨዋታውን እንደሚያሸንፍ እርግጥ ነው። ጎሎች እያስቆጠረ ነው። የሞምፔሌ የሚያሰጋ ነገር የለም። ያው ጨዋታውም እንደተጠናቀቀው በ5-0 ነው። 69ኛው ደቂቃ ጨዋታው 21 ደቂቃ ሲቀረው ለዚህኛው ጓደኛው ኤዲንሰን ካቫኒ ቦታ ቢለቅለት ምን ችግር አለ? ካቫኒ ደግሞ የጨዋታ እድል squad ነው አይደል? አንድ ክለብ የሚያዘጋጀው ለአንድ የውድድር ዘመን squad የምንለው ሙሉ 23 25 ተጫዋቾች ማለት ነው እንጂ መቼም 11 ተጫዋቾች አይደለም። እና ሜዳ ውስጥ ካልቆየሁ ብለህ መበሳጨት ምን የሚሉት ነገር ነው። ከዛ ደግሞ እኮ ተጫዋቾቹ ሲበሳጩ ፊት ለፊት ካሜራ ፊት ነው react የሚያደርጉት። እና ከአሰልጣኙ ጋር ሜዳ ዳር ላይ መናደዱን ቅር መሰኘቱን በሚያሳይ መልኩ እዛ ብቻ ተነጋገሩ። መላው በስቴዲየም ውስጥ ያለ ተመልካች፣ ጨዋታው የሚያስተላልፉ ቴሌቪዥን ጣቢያዎች ሁሉ ትኩረታቸው በሁለቱ ላይ ሆነ። ምክንያቱም ፓሪስ ሳን ዠርመን ይህን ጨዋታ አሸነፈ ማለት አዲስ ዜና አይደለም። ከዚህ ጨዋታ ዜና ይገኝ ከተባለ ዜናው ምን መሰለህ? ምባፔ ተቀይሮ ሲወጣ ከአሰልጣኙ ጋር ተጋጨ የሚለው ትልቅ ዜና ነው። ሞምፔሌ ምንም ማለት አይደለም። ውጤቱም የጎሉም ስፋት እንደሚያሳየው በኋላ ጨዋታው እንደተጠናቀቀ አሰልጣኙ ድህረ ጨዋታ ጋዜጣዊ መግለጫ ሲሰጡ ይሄ ነገር ነው የተነሳላቸው። መጀመሪያ ምን አሉ እኚህ ጀርመናዊ አሰልጣኙ እኮ እኔ ነኝ አሉ። አለቃ እንደመሆኔ ተጫዋቾችን የመቀየር ውሳኔ የማሳልፈው እኔ ነኝ፣ ኃላፊነቱ የኔ ነው። ኪሊያን ግን በጣም ብልህ ተጫዋች ነው፣ የሚሰራውን ያውቃል። መቀየርን አልወደደውም። የትኛውም ተጫዋችም መቀየርን ይወዳል ብዬ አላምንም። የምንጫወተው እግር ኳስን እንጂ ቴኒስ አይደለም። ቢሆንም ግን ሁሉንም ደግሞ ማክበር አለብን አሉ። አየሁ ሲያመቻምቹ በአንድ በኩል ወቅሰውታል፣ በሌላ በኩል ስልጣናቸውን ማሳየት ፈልገዋል በንግግራቸው፣ በሌላ በኩል ደግሞ ኪሊያን ምባፔን አድንቀውታል። እሱም ቅር እንዳይለው የእሳቸውም ስልጣን በዚህ ንግግር ዝቅ እንዳይደረግ ለዚህ ሁሉ የሚሆን የተመቻቸ ይሄ በጣም በጣም ሚዛናዊ ለመሆን ሞክረው ነው የተናገሩት። ይህ የሆነው እንግዲህ ቅዳሜ ቀን ነው። እሁድ ቀን የውጥረት ማርገቢያ ውይይት ተደረገ በፓሪስ። ግን የውስጥ መረጃዎች እንደሚያሳዩት ESPN የተባለው ቴሌቪዥን ጣቢያ እንደዘገበው ከሆነ ምባፔ ለቱሄል ይቅርታ አልጠየቀም። ነገር ግን ከሚገባው በላይ አጸፋ እንደመለሰ፣ overreact እንዳደረገ ይሄን ግን ተናግሮ ይሄንን አምኖ ነው ውይይቱ የተጠናቀቀው። ግን ይቅርታ አልጠየቃቸው።